ነበረ አልነበረም? መልሱልኝ። ነበረ አልነበረም? Waaqayyo saba Israa'el waliin jira moo hin jiru ture? Jira ture. Nu waliin jira moo hin jiru? የትኛው ይበልጣል? ከእስራኤል ሕዝብ ጋር የነበረው መኖር ወይስ ከኛ ጋር የነበረው ያለው መኖር? የቱ ይበልጣል? የማን ይበልጣል? የኛ ይበልጣል። እንዴት? እነሱ እኮ 40 ዓመት ሙሉ እህል አልዘሩም። ስሙማ ልብ ብላችሁ፣ እህል አልዘሩም፣ አላጨዱም፣ አልፈጩም፣ አላቦኩም። 40 ዓመት ሙሉ ከሰማይ እንጀራ ይዘንብላቸው ነበር። ማን ከእነሱ ጋር ስለነበረ? ታዲያ የእነሱ ይበልጣል የኛ? የማን ይበልጣል? የእነሱ ይበልጣል የኛ? እነሱ 40 ዓመት ሙሉ ሲኖሩ ልብሳቸው አላለቀም። አይገርም እናንተ? ጫማቸው አላለቀም። ስንት ዓመት ሙሉ? እኛ ደግሞ በጣም ውድ ጫማ እንኳን ከገዛን ከዓመት በላይ አናደርገው። እነሱ ጫማቸው ያላለቀው ማን ከእነሱ ጋር ስለነበረ ነው? ከእነሱ ጋር ከነበረው መሆንና ከእኛ ጋር ከነበረው መሆን ማን ይበልጣል? የእነሱ ይበልጣል የኛ? አንተ ሞኝ ይላል ቅዱስ ዮሐንስ አፈወርቅ። አንተ ሞኝ፣ እነሱ እኮ 40 ዘመን ሙሉ ከሰማይ መናን በሉ። ነገር ግን በዮሐንስ ወንጌል ምዕራፍ 6 ላይ እንደተነገረው መድኃኒታችን ኢየሱስ ክርስቶስ መናን በሉ ሞቱ አለን። ምን ሆኑ? 40 ዘመን ሙሉ ከሰማይ እንጀራ እግዚአብሔር አበላቸው። ግን ምን ሆኑ? ምን ሆኑ? ክርስቶስ ነው ያለው። ምን ሆኑ? ሞቱ። እነሱ የበሉት እንጀራ ከሞት ካላዳናቸው፣ አንተ እኮ የበላኸው ራሱን ክርስቶስን ነው። እሱ ደግሞ እኔን የሚበላ ለዘላለም አይሞትም አለ። ስለዚህ ማን በለጠ? እኛ እነሱ? ኧረ እኛ እንበልጣለን። እነሱ 40 ዘመን ሙሉ የሰማይ እንጀራ በሉ፣ ከሰማይ የወረደ እንጀራ በሉ። እግዚአብሔር አበላቸው እንጂ እግዚአብሔርን አልበሉም። እኛ ግን እግዚአብሔርን በላን። ስጋውን ቆርሶ አበላን፣ ደሙን ቀድቶ አጠጣን። ስለዚህ ከእኛ ጋር ማን አለ? እግዚአብሔር አለ። እነዛ 40 ዘመን ሙሉ ልብሳቸው አላለቀም። አልቋል? አላለቀም። የእኛ ልብስ ደግሞ በውሃ ይለቅ የሚባል ነው አይደል? አይደለም? በውሃ ይለቅ ነው። ለአዲስ ዓመት የተገዛ ልብስ ለገና አሮጌ ነው። ለገና የተገዛ ልብስ ለፋሲካ አሮጌ ነው። ስለዚህ የኛ ልብስ ያልቃል፣ የነሱ አላለቀም። የነሱ በለጠ የኛ። እንዴ የሚያልቀው ልብስ ለምን እንዴት ካልን፣ አንተ ጅል አስተውል እንጂ፣ አንተ ሰው አስተውል። እነሱ ሸማኔ የሰራውን ልብስ ለብሰው 40 ዘመን ሙሉ አላለቀም እያልክ እንዴት ትደነቃለህ? ክርስቶስ እኮ እነሱን የጨርቅ ልብስ ነው ያለበሳቸው፣ አንተን ግን ያለበሰ ራሱን ነው። ማንን ነው? ማንን ነው? ምክንያቱም ሐዋርያው ቅዱስ ጳውሎስ ለገላትያ ክርስቲያኖች በላከው መልእክቱ ምዕራፍ 3 ቁጥር 27 ላይ የተጠመቃችሁ ሁላችሁ ክርስቶስን ለብሳችኋል። ማንን ለብሳችኋል? እስቲ እኔ ክርስቶስን ለብሻለሁ በሉ። ትጠራጠራላችሁ? ክርስቶስን ለብሻለሁ በሉ። ሸማኔ ያልደከመበት፣ ፈታይ ያልጣረችበት፣ ጥጥ አምጡለት ይፈተል ያልተባለለት፣ እገሌ እኮ ጎበዝ ሸማኔ ነው እሱ ይስራው ያልተባለለት፣ ሰማያዊ ፈትል ከአብ ያልተለየ እስከ ታች የወረደ ፈትል አለ ቅዱስ ያዕቆብ ዘስሩግ በቅዳሴው። ከአብ ያልተለየ ፈትል፣ ያልተሰፋ መጎናጸፊያ፣ ያልተሸመነ ልብስ አለው አባ ጊዮርጊስ ዘጋስጫ። ውእቱ ኢየሱስ ክርስቶስ፣ እሱ ኢየሱስ ክርስቶስ ነው። እኛ ሁላችን የለበስነው ልብሳችን፣ የማያልቀው ልብሳችን ኢየሱስ ክርስቶስ ነው። ከእስራኤል ጋር ከነበረው ከእኛ ጋር የነበረው ይበልጣል። ለእስራኤል የጨርቅ ልብሳቸውን ያላለቀባቸው፣ እኛ ግን የማያልቀው ክርስቶስን የለበስነው። እነሱ 40 ዘመን ሙሉ የጠፍር የቆዳ ጫማቸው አላለቀም። ከ40 ዓመት በኋላ ግን ሊያልቅ ይችላል። እኛ የተጫማ ነው የቆዳም አይደለም፣ የሸራም አይደለም፣ የአሜሪካ ስሪት የቪየትናም ስሪት ያን የምንመርጠው brand ም አይደለም።
እገሌ እኮ የቶርሽን ነው የሚያደርገው፣ እገሌ እኮ ሰልባጅ ነው የሚያደርገው የተባለም አይደለም። እኛ ሁላችን ደግሞ የተጫማነው ጫማችን የኢየሱስ ክርስቶስ ወንጌል ነው። እስቲ ወንጌል ተጫምተናል በሉ። ጫማችን ምንድን ነው? ወንጌል። ቅዱስ ሐዋርያው ጳውሎስ ለኤፌሶን ክርስቲያኖች በላከው መልእክቱ ምዕራፍ 6 ላይ ከቁጥር 10 ጀምሮ ስናነብ ወንጌልን እንደ ጫማ ተጫሙ ይላል። ወንጌልን እንደምን? እንደ ጫማ። ስለዚህ እስራኤል ጫማቸው ስላላለቀ እግዚአብሔር ከኛ ጋር ነው፣ ጫማችን አላለቀም። እግዚአብሔር ከኛ ጋር ነው፣ ልብሳችን አላለቀም። እግዚአብሔር ከኛ ጋር ነው፣ መና በልተናል አልተራብንም ሊሉ ይችላሉ። በመናው አገኘነው አየነው፣ መና ዝንቦ ሲመግበን አየነው፣ ጫማችን እንዳያልቅ ሲጠብቀን አየነው፣ ከጭንጫ አለት ውሃ ሲያፈልቅልን አየነው ሊሉ ይችላሉ። እኛ ግን የዘላለም ሕይወት፣ የዘላለም ማዕድ፣ የዘላለም ምግብ መጠጥ ሆኖ አየነው። እኛ ግን ለእግራችን ከመሰናከል የሚጠብቀን ጫማችን ሆኖ አየነው። እኛ ግን ከጸጋ የተራቆትን ሁላችን ዘላለማዊ ልብስ የምንለብስበት ልብስ ሆኖ ከድንግል ማርያም የነሳውን ሥጋ ለሁላችን ልብስ አድርጎ እንደሰጠን አየነው። እግዚአብሔርን የምናይበት መንገድ ብዙ ነው። ቤተ ክርስቲያን በብዙ መንገድ እግዚአብሔርን ታሳየናለች። በስንት መንገድ አልኳችሁ? በስንት መንገድ? ቅድስት ቤተ ክርስቲያን ካህናትን አዕይንተ እግዚአብሔር ትላቸዋለች። የእግዚአብሔር ዓይኖች ትላቸዋለች። እስቲ የእግዚአብሔር ዓይኖች በሉ ጮክ ብላችሁ። ያው ማስታወሻ ስለማትይዙ ልትሸመድዱት ነው። እሺ፣ የእግዚአብሔር ዓይኖች በሉ። እነሱ ማን ናቸው? እስቲ ማን ናቸው? ካህናት የእግዚአብሔር ዓይኖች ናቸው። የእግዚአብሔር ዓይኖች ማለት እግዚአብሔርን እኛን በካህኑ ያየናል፣ እኛን ደግሞ እግዚአብሔርን በካህኑ እናየዋለን። በነ አባ ላይ በነ መምህሩ ላይ እግዚአብሔርን እናያለን። ለማየት ግን ፈቃደኞች ናችሁ? ማርያም እንደው ለመምህሩ ስታዩ እሰይ ጌታዬን አየሁት፣ መምህሩ አዩ እሰይ ጌታዬ አየኝ ትላላችሁ? እንላለን ወይ? ካህናት የእግዚአብሔር ዓይኖች ናቸው። ይሄ ጣማችሁም መረራችሁም የቤተ ክርስቲያናችን እውነት ነው። ካህኑ ምንም ይሁኑ ምንም ይሁኑ ግን የተሰጣቸው ስልጣን የተቀቡት ቅባት እግዚአብሔርን የምናይበት ቅባት ነው። እግዚአብሔር የሚገለጥበት ቅባት ነው። አትሸወዱ ምዕመናን። በየመንደሩ እየተሰባሰቡ የእግዚአብሔር ሰው የእግዚአብሔር ሰው እየተባባሉ የሚመሰክሩትን ዲስኩር አትስሙ። ምናልባት ካህናት አንቺ ከጨጓራ በሽታሽ ድነሻል ላይሉሽ ይችላሉ። አንቺ ደግሞ ካለብሽ የሳምባ ምች ድነሻል ላይሉሽ ይችላሉ። ምክንያቱም ይሄ ለዶክተር ስራ ነው እንጂ ለመምህሩ ስራ ስላልሆነ። ካህናቱ ግን አንድ ነገር ሊሰጡን ይችላሉ። አማናዊ እውነተኛ የኢየሱስ ክርስቶስን ስጋ እጃቸው ላይ ያለ እሱ ሊሰጡን ይችላሉ። እሱ ደግሞ መድኃኒት ብቻ ሳይሆን የዘላለም ሕይወትም ነው። ክብር ለቤተ ክርስቲያን አምላክ ይሁን። እግዚአብሔርን በካህኑ እናየዋለን። እግዚአብሔርን ይቅር ሲለን እናየዋለን። በይቅርታው በምኑ በይቅርታው እናየዋለን። አሁን እስቲ ቁጭ ብላችሁ ለሰው ያልነገራችሁት፣ ሰው የማያውቀው፣ ለካህኑም ያልተናዘዛችሁት ብዙ በደል ብዙ ኃጢአት በውስጣችን አለ። ቁጭ ብለን እናስበው። የእግዚአብሔር ይቅርታ አይደንቅም? አይደንቅም ወይ? እኛ በደለኞች ስንሆን እንዴት ይቅር አልከኝ? እኔ ኃጢአተኛ ስሆን እንዴት ይቅር አልከኝ? አይ ይቅር ስትለኝ አይቼሃለሁ፣ ስትምረኝ አይቼሃለሁ። አልመረመርከኝም ግን ማርከኝ። በበደሌ ብዛት አልቀጣኸኝም ግን ጠራኸኝ። እንደ ጠራኸኝ ደግሞ አልቀረህም፣ አጠራኸኝ።
ይኸው ቤትህ እቆማለሁ፣ በደለኛ ብለህ አላባረርከኝም። ይኸው ከካህናቱ ጋር ከተመረጡት ጋር ቆሜ አስቀድሳለሁ፣ ኃጢአተኛ ብለህ አልናቀኝም። በበደል ምክንያት እኔ ራሴን የዲያብሎስ ዋሻ አደረግኩት። ነገር ግን አንተ ከታቦቱ ከመቅደሱ እኩል በማዕጠንትህ አከበርከኝ፣ በካህኑ ጸሎት አከበርከኝ፣ በካህኑ ኑዛዜ፣ በካህኑ ፍትሐት ይቅር አልከኝ። ይቅርታ እንዴት ድንቅ ነው! ይቅር ስትለኝ አይቻለሁ ልንለው ይገባል። ይቅር ሲለን አይተነዋል። ሁላችን የተደረገልን ድንቅ ነገር እግዚአብሔርን ያየንበት መንገድ ምንድን ነው ከተባልን ይቅርታ ነው። ምንድን ነው? ምንድን ነው? እማሆይ ብዙ ጊዜ እግዚአብሔርን አየሁት ይላሉ። መምህሩ ይላሉ። ጠዋት ይመጡና አቤት፣ አረ ሌሊቱን እግዚአብሔርን እኮ አይቼው ወይ እማሆይ ይላሉ መምህሩ። ጥሩ ነው ብለው ስቀው ይተዋሉ። በማግስቱ እማሆይ ይመጣሉ። መምህሩ አቤት፣ አረ እግዚአብሔርን አይቼው አየሽው? አይ እማሆይ አንቺ እኮ ጎበዝ ነሽ ሆንሽ እሰይ ጥሩ ብለው ይሸኛሉ። በሌላው ቀን መጡ። መምህሩ አቤት፣ አረ እግዚአብሔርን አይቼው።